ህዳሴ ግድብ ለእኔ ህይወቴ ነው። ስሜቱ ደግሞ በጣም ደስ የሚል ስሜት አለው።
ታላቁ የህዳሴ ግድብ ለእኔ የኢትዮጵያ መገለጫ ነው ብዬ ነው የማስበው እና ይህ ታላቁ የህዳሴ ግድብን ኢትዮጵያ በመገደቧም ከፍተኛ ኩራት ይሰማኛል። በዚህ ዘመን በዚህ ትውልድ ላይ በመሆኔም በዚህ ተሳታፊ በመሆኔም ደስተኛ ነኝ።
ለእኔ የታላቁ የህዳሴ ግድብ በጣም ብዙ ነገር ነው ማለት እንደዚህ በቃላት አልገልጽልህም። ለሀገራችን በጣም ብዙ አስተዋጽኦ እያበረከተ ያለ ነገር ነው እና ያው ከተጀመረ 6 ዓመት ሆኖታል። በዚህ ሂደት ላይ በጣም ብዙ ነገሮችን አይተናል። More ደግሞ በተግባር ላይ ሲውል ይሄ ነገር ሲያልቅ ለሀገራችን ምን እንዳበረከተ ብዙ ግልጽ ይሆንልናል ማለት ነው እና ይሄ ማለት ለእኛ በጣም ትልቅ ነገር ለተማሪ specially ለተማሪዎች ደግሞ ጥሩ ነገር ሊያመቻች የሚችል ነገር ነው ማለት ነው።
ህዳሴ ግድብ ማለት አሁን ለእኔ ብቻ ሳይሆን ለኢትዮጵያ ሕብረተሰብ በሙሉ ህይወታችን ነው ማለት እድገታችን ነው፣ ልማታችን ነው ብዬ ነው የማስበው። ከነበረን የኢኮኖሚ ደረጃ የሆኑ step ኦች ወደ ላይ ከፍ ያደርገናል ብዬ አምናለሁ እና ህልውናችን ነው ብዬ ነው የማምነው ህዳሴ ግድብ ለኛ።
ይሄ ትውልድ እድለኛነቱን ማረጋገጫ ነው። አንድ ሁሌ በተሰራ ታሪክ ከመዘመርና ከመወደስ ራሱም ታሪክ ሰርቶ የሚያሳይበት እድል የተፈጠረበት ሁኔታ ስለሆነ እድለኛ ትውልድ ነው። የራሱ ታሪክ እየሰራ እንደሆነ ማሳያ ነው።
ህዳሴ ግድቡ ከተገደበ በኋላ ሀይቅም ይመሰረታል። እዛ ላይ thermal energy ም ለማመንጨት እንጠቀማለን እና የተማረ ኃይል ብዙ ያስፈልገናል እና የተማሩ አሁን ፖሊሲውም 70-30 natural 70 መሆኑ more engineering ውስጥ እየገቡ ተማሪዎች እና marine engineer ም መፍጠር ይቻላል። ተማሪዎች ላይ ሄደው መከታተል ይችላሉ ብዬ አምናለሁ እና ተማሪው ላይ ትልቅ አስተዋጽኦ አለው ግድቡ ብዬ አስባለሁ።
እንደ ተማሪነት እስካሁን ያረኩት አስተዋጽኦ ቢኖር ቦንድ ገዝተን በትምህርት ቤታችን ለህዳሴው ግድብ አስተዋጽኦ እያደረግን እንገኛለን።
በትምህርት ቤታችን የቦንድ እንገዛለን እና ቤተሰቦቻችንም እንዲገዙ እንጠይቃቸዋለን። በዛም ብዙ አባይ ግድብን ለማልማት እንጥራለን።
እስከ ፍጻሜው ድረስ ከተለያዩ ማህበረሰቦች ጋር የምችለውን አስተዋጽኦ ከኔ የሚጠበቁ ነገሮችን በማበርከት የህዳሴ ግድብ ፍጻሜ ላይ እንዲደርስ የበኩሌን አስተዋጽኦ አደርጋለሁ።
በራሳችን አቅም የሚሰራ ከመሆኑ አኳያ የሁላችንም ንብረት ነውና በዚህ የሁላችንም ንብረትና ሀብት ከመሆኑ አኳያ በሁሉም ዘንድ ያለው ስሜት ጥሩ ነው። ያ ሁሉም እየጓጉ ያለው ውጤቱን ነው።